ብዙም አታቆዩት። ትንሽ ሞቅ እስክልላችሁ ብቻ ነው የምታቆዩት። ብዙ ሰዓት መቆየት አያስፈልገውም። ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ የምንሰራው ዳቦ እንደ ፒዛ አድርገን እንዴት መስራት እንደምንችል አብረን እናያለን ማለት ነው። የሚያስፈልገን ትልልቁ ቃሪያ አለን፣ ዘይቱን አለን፣ ሁለት አይነት ማለት ነው። ሳልሳ አለን። ይሄ ሶስ የሰራሁት ሶስ ዩቱቤ ላይ አለ። እንዴት እንደሰራሁት ገብታችሁ ማየት ትችላላችሁ። ሌላው የምናዘጋጀው በዚህ መልኩ ነው። ዳቦውን በዚህ መልኩ ቆርጠን እናዘጋጅና ከዛ ካዘጋጀን በኋላ ምንድን ነው የምናደርገው? ቀጥታ ሶሳችንን ነው የምናደርገው። እዚህ ጋር እንደምታዩት ደግሞ ጅብንም አለኝ እዚህ ጋር። ስለዚህ ቀጥታ ሶሳችን ነው ማለት ነው የምናደርገው ማለት ነው። አታሳንሱት፣ ሶስ አታሳንሱት እንዳይደርቅባችሁ በደንብ አድርጋችሁ እስከሚደርስ ድረስ ቅቡት ማለት ነው። ይህን ሶስ በጣም ምርጥ ሶስ ነው አሰራሩ ማለት ነው። ገብታችሁ ዩቱቤ ላይ አለ፣ ገብታችሁ ማየት ትችላላችሁ። እና እንደዚህ እያደረጋችሁ ሙሉውን ማዳረስ ማለት ነው። አታሳንሱት ሶስ እንዳይደርቅባችሁ ጓደኞቼ። በእንደዚህ አይነት መልኩ ታረጋላችሁ ማለት ነው። በቃ ምንም የሚለይ ነገር የለም። ልክ እንደ ፒዛ ነው። እና እንደዚህ አድርጋችሁ ቀለል ባለ መንገድ ቤት ውስጥ ዳቦ ካለ እንደዚህ ብንሰራው ጥሩ ነው። ቀለል ያለ ነገር ነው። ብዙ ጊዜ አይፈጅም። እንደምታዩት በጣም የሚያምር ሆኖ ነው ያለው እና እንደዚህ አድርጋችሁ ትደረድሩታላችሁ። ሁሉንም color እንዲሰጠው ሁሉንም ዘይቱኑን ሁሉን ታዳርሱታላችሁ ማለት ነው። ሁሉም ቦታ አያችሁ። በዚህ መንገድ ከጨረስን በኋላ እንደዚህ በቀጭኑ የቆረጥነውን እንትን ቃሪያ ከላዩ ላይ ጣል ጣል እናደርግበታለን። አያችሁ በጣም ነው የሚያምረው፣ በጣም ማለት ነው። ይሄ አሁን ከላይ ያደረጋችሁት እንትኑ ጅብኑን ሲቀልጥ በራሱ ጊዜ እንትን ይላል፣ ያዝ ይላል፣ አብረው እንትን ይላሉ ማለት ነው። አሁን በዚህ መልኩ ካስተካከልን በኋላ ቀጥታ ፎረናችን ውስጥ እንከታለን ማለት ነው። ብዙም አታቆዩት፣ ትንሽ ሞቅ እስክልላችሁ ብቻ ነው የምታቆዩት። ብዙ ሰዓት መቆየት አያስፈልገውም ጓደኞቼ፣ ይበቃዋል። አሁን እንደምታዩት በቅቶታል፣ እናወጣዋለን ማለት ነው። በጣም ቆንጆ ነው። ሰርታችሁ ሞክሩ፣ ትወዱታላችሁ። እና በዚህ መልኩ ቀለል ያለ ፒዛ ሰራን ማለት ነው። እና በዳቦ እንደዚህ አይነት ፒዛ መስራት እንችላለን ማለት ነው። እና ጓደኞቼ ስለምትከታተሉኝ ስለምታበረታቱኝ በጣም አመሰግናለሁ። ሀሳባችሁን አካፍሉኝ። Subscribe፣ share በማድረግ አጋራችሁን አይለየኝ እላችኋለሁ። ቻው።